ሰላም ሰላም፣ ጤና ይስጥልኝ። ወቅቱ ክረምት ስለሆነ በክረምት ጊዜ በቆሎ መጥበስ እንዴት እንደሆነ ላሳያችሁ ነው ዛሬ። ምክንያቱም በብርድ ሰዓት በክረምት ሰዓት ሰው ብዙ ጊዜ የሚመገበው በቆሎ ነው። በቆሎ እንደምታዩት በጣም ያማምራል። ጠጋ አድርገሽ ያሳያቸው ሁሉም እንዲያዩት ማለት ነው። እሳት አቀጣጥለናል። እሳት ያቀጣጥልነው በቆሎውን እንድንጠብስበት ነው። ምክንያቱም በክረምት ሰዓት መንገድ ላይ ሁሉም ሰው በቆሎ ስለሚመገብ በቆሎውን ነው የምናየው። በቆሎ ደግሞ ለብዙ ነገር ጠቃሚ ነው። በጥብስና በቅቅል መልክ አለ። በጥሬ ለሚፈልግ በጥሬ እንሸጣለን። በጥብስ የሚፈልግ ጥብሱን እንደዚህ ጀምረነዋል እንሸጣለን። በቅቅል ለሚፈልግም በቅቅል እንሸጣለን። Wow፣ በቆሎ በጣም ያምራል ያምራል። አሁን እንደዚህ እየተደረገ እየተጠበሰ ነው። በቆሎ ይጠበሳል። ሰው የሚፈልገውን መብላት ይችላል። የተቀቀለ የሚፈልግ የተቀቀለ ይበላል። የተጠበሰ የሚፈልግ የተጠበሰ፣ ጥሬ ወደ ቤቱ ይዞ መግባት የሚፈልግ ጥሬ ይዞ ይገባል። በቆሎ እየተጠበሰ ነው። ይቀጥላል። የመንገድ ላይ በቆሎ ደግሞ ሁላችሁም እንደምታዩት በጣም ይጣፍጣል። እንደገና ደግሞ በቆሎ ከተጠበሰ በኋላ እያገላበጥን ነው የምንጠብሰው። ከተጠበሰ በኋላ በራሱ በቅጠሉ ተይዞ ተልጦ በበቆሎ ቅጠል ተይዞ ነው ብዙ ሰው የሚበላው፣ እየቆራረጠ ይበላል። በእኛ አካባቢ ጥሬው በቆሎ አንድ ጥሬ በቆሎ በ10 ብር ነው የሚሸጠው። የተጠበሰው ከ11 ብር እስከ 12 ብር ባለው ሁኔታ ይሸጣል። የተቀቀለም እንደዛ ይሸጣል። እንደዚህ እያለ የመንገድ ላይ በቆሎ ይቀጥላል። እንደምታዩት በጣም ያምራል። ሁላችሁም በቆሎ ይዛችሁ በቆሎ እሸት አይጠገብም እንድትበሉ ላለው ዛሬ መንገድ ላይ ቁጭ ብዬ በቆሎ እየጠበስኩ ነው እንግዲህ ጊዜንም ማሳልፈው። ተከታተሉኝ። በጣም ደስ ይላል። ማንደጃዋ እንደዚህ አነስ ባለች፣ ለጊዜው አነስ ባለ እንጠብሳለን። በዛ ያለ ሲያስፈልግ በዛ ያለ፣ ብዙ ጊዜ ደግሞ በቆሎ የሚጠበሰው ደቀቅ ባለ ከሰል ሲሆን ነው። ኮረት ባለው አይጠበስም። ደቀቅ ባለ ከሰል ሲጠበስ በጣም ደስ ይላል። ቶሎም ይበስላል። መንገድ ላይ ብዙ ጊዜ ኮረት ያለው ከሰል አይመከርም። ደቀቅ ያለውን ነው የሚጠቀሙ ሰዎችም። አሁን እንደዚህ ይጠበሳል። የተቀቀለውን ደግሞ እንዴት እንደሚቀቀል አሳያችኋለሁ። በጣም ደስ ይላል። በቆሎ እንደዚህ ባለው ሁኔታ ተመልከቱት። በጣም እኔ አምሮኛል፣ ደስ ብሎኛል። እስቲ እዩት እናንተ ሁላችሁ። መልካም ጊዜ፣ አብረን እንቆይ።
Naguma abbaa Boontuu, nagaa jirtu? Nagaadha, akkam isin? Nagaa nagaa.
በቆሎ እየተጠበሰ ነው። በቆሎ በሚጠበስበት የእኛን መንደር የእኛን አካባቢ ላሳያችሁ። ይሄንን ይመስላል የኛ አካባቢ የኛ መንደር። በደንብ ተመልከቱት። በጣም ያምራል እንዲህ ስታዩት። ማታ ማታ ደግሞ መብራት ሲበራ ከዚህ የበለጠ በጣም የተዋበና ያማረ ይሆናል። በቆሎውን እያገላበጥን መሆን አለበት። ካልተገላበጠ ምክንያቱም በቆሎ ያራል። እናገላብጠዋለን። በቆሎ እንደዚህ እያገላበጥኩኝ እየጠበስኩ ነው ያለሁት። በቆሎቹ በጣም ያማምራሉ። እዩዋቸው በደንብ እንደዚህ ደስ በሚል ሁኔታ እየተጠበሱ ነው። እኔም ተቀምጬ የሚገዙኝ ሰዎች እየተጠባበቅኩ ነው። ምክንያቱም ዛሬ በቆሎ በመጥበስ ላይ ነው ስራዬን እያካሄድኩት። ሰፈሩም በጣም ብዙ ሰው ይወጣል ይወርዳል አለ። የተለያየ ሰዎች አሉ። አካባቢያችን እንደዚህ በደመቀ ሁኔታ ያምራል። በታችና በላይ ሆኖ በጣም ደስ ይላል። የሚያምር ሰፈር ነው ያለን። ማታ ማታ ደግሞ መብራት ሲበራ በጣም ያማረና የተዋበ ይሆናል። ወደ በቆሏችን እንቀጥላለን። በቆሎውን እያገላበጥን በደንብ እንዲበስል እናደርገዋለን። ተመልከቱት እንግዲህ በቆሎ እንዴት እንደሚያምር። በቆሎ እየተጠበሰ ነው። በአካባቢያችን ብዙ የመጓጓዣ ነገሮች አሉ። አስፋልት ላይ አንዱ ከመጓጓዣ ነገራችን አንዱ ጋሪ ነው። ጋሪን እንደዚህ በመጓጓዣ እናያቸዋለን። ጋሪ የኛ ሰፈር ጋሪዎች በጣም አሉ በዚህ ሰፈር እና ባጃጅ ነው የሚኖሩት። ባጃጅ በብዛት አሉ፣ ታክሲም ይኖራሉ። ግን በዚህ አካባቢ ባጃጅ እና ጋሪ ዋና መጓጓዣችን part ናቸው። በጣም ደስ በሚል ሁኔታ ብዙ ባጃጆች ይኖራሉ፣ ጋሪዎችም አሉ። አንዳንድ ሰዎች በሞተር ይንቀሳቀሳሉ። በቆሎ አሁን እየተጠበሰ ነው። በጣም ያምራል። በቆሏችንን ማየት ስላለብን በመሀሉ በደንብ እዩት። በጣም ደስ በሚል ሁኔታ እየተጠበሰ ነው ያለው። ደስ የሚል የበቆሎ አጠባበስ ነው። ዛሬ በቆሎ ነው የምንበላው ማለት ነው። ሁላችንም በቤታችንም ብንበላው ይዘን እየገባን ደስ ይላል። በቆሎን የምንይዘው ደግሞ በራሱ በበቆሎ ልጣጭ ስለሆነ እንደዛ ነው። እያየን ነው እንግዲህ በቆሎ እየተጠበሰ ነው። የተጠበሰውን ከስር ከስር ለሰዎች እየሸጥን ነው። በጣም ደስ በሚል ሁኔታ ነው። ተመልከቱ። አልፎ አልፎም የሚጓጓዙ እንስሳቶች አሉ። ከሚጓጓዙ እንስሳት አንዱ ይኸው በፊታችን የምናየው እንስሳት ይጓዛል። በአስፓልት ላይ ኮራ ብሎ ነው የሚጓጓዘው። በጣም ተመልከቱት፣ በጣም ይዩት። ጋሪዎች ያው እንዳሉ ነው የሚሆኑት። እንስሳቱ ግን ያው እንደዚህ ኮራ ባለመልኩ በጣም ይጓጓዛል። ደስ የሚል ኮራ ያለ ነገር ነው። ጋሪ ግን ያው ጋሪና ባጃጅ ከመሳፈሪያችን አንዱ ከመጓጓዣችን አንዱ ናቸው። ሚንዶርም የሚባል አለ፣ ባጃጅም የሚባል አለ። በአጠቃላይ ይሄንን ይመስላል። እንደምታዩት ነው። ሞተርም አልፎ አልፎ አለ። በቆሏችን ይቀጥላል። ወደ በቆሏችን እንገባለን። በቆሏችን ያምራል። እያገላበጥኩት ነው ያለሁት። እኔ ነኝ ዛሬ የምሰራው። በደንብ ተመልከቱት። በዚህ ጋር አለ። እንደገና ደግሞ በዚህ ጋር ከዚህ ላይ እያነሳን ወደዚህ እናስተካክላለን። ይሄ ሳናስተካክለው እየገለበጥነው ነው። አንድ ማዳበሪያ በቆሎ ነው ያመጣነው። ይሄ ደግሞ አስተካክለን ያስቀመጥነው ነው። አሁን እየጠበስነው ነው። እየተቀቀለም አለ። እንግዲህ የተጠበሰው ስንጨርስ ወደ ተቀቀለው እንሄዳለን። የተቀቀለው ተጥዷል፣ እናየዋለን። አያችሁት? በቆሎ በጣም ያምራል። አንዱን ሰብሬ እየጠበስኩት ነው፣ ግን ተሰብሮ አይሸጥም። በድፍን ሂሳብ ነው የሚሸጠው። በቆሎ በጣም ደስ ይላል። ሁላችሁም ተመልከቱት። በጣም ደስ በሚል ሁኔታ እየሰራው ነው። ዛሬ ስራዬ በቆሎ የመጥበስ ነው። ተከታተሉት። እንግዲህ አብረን እንከታተል። ያው እንስሳቶችም ያልፋሉ አልፎ አልፎ። ትራንስፖርት አለ፣ በአስፋልቱ ነው ራሳቸው እየተንቀሳቀሱ ያልፋሉ። በጣም ደስ ይላሉ። ደስ የሚል ሰፈር ነው ያለ። ተመልከቱት። መጓጓዦች ደግሞ የማይቀሩ ናቸው። ወደ ተቀቀለው ገብተናል። የተጣደው እንደዚህ ነው። በእንጨት ላይ ይጣዳል። አለበለዚያ ደግሞ ተለቅ ባለ በሚገፋ ጋሪ ተደርጎ ይጣዳል። በቆሎውን ስንጥደው በራሱ በገለባው መጣድ ይቻላል። ገለባውን ሸፍኖ፣ አለበለዛ ደግሞ ላስቲክ ተደርጎ ይጣዳል። እንደዚህ በሚያምር መልኩ ተጥዶ በስሏል። በእንጨት ነው የሚጣደው። ይሄንን ይመስላል የተቀቀለው። ለማውጣት ደግሞ ካስፈለገ እንደዚህ ተንጠልጥሎ ይወጣል። በጣም የሚያምር በቆሎ ነው። በክረምት ጊዜ የተቀቀለና የተጠበሰ በቆሎ በጣም ተመራጭ ነው። ላስኪት ወይ የራሱን የገፈት በቆሎ የበቆሎ ልጣጭ ይሸፈንና በእንፋሎቱ ይበስላል የሚባል ነገር ስላለ በእንፋሎቱ ይበስላል። በቆሎ በጣም ደስ በሚል ሁኔታ ነው። ሰዎች በአካባቢው ወንበር ይዘው ተቀምጠው ይበላሉ። ግን ሰዎቹን ለማሳየት ብዙ በአሁኑ ሰዓት ፈቃደኛ ስላልሆኑ አይቻልም። የተቀቀለውንና የተጠበሰውን ግን አብረን እናያለን። እንቀጥላለን። ወደ በቆሏችን እንሄዳለን። መልካም ጊዜ፣ መልካም ቆይታ። በቆሎ ተቆራርጣ ነው የምትበስለው። ትንሽ ነው መብላት የምፈልገው። በግማሹ መልክ ነው እየጠበስኩት ያለሁት። አሁን የኔ በቆሎ ላይ ደርሷል። የኔም በቆሎ እየጠበስኩ ነው። ተከታተሉት። መልካም ጊዜ፣ መልካም ቆይታ። በቆሏችን በዚህ መልኩ ይቀጥላል። ሁላችንም በቆሎ በመብላት ክረምቱን በበቆሎ በድንች በችፕስ ስለሆነ የምናሳልፈው መልካም ጊዜ፣ መልካም ቆይታ። አብረን እንከታተል። እንደምታዩት ነው። አሁን እየመሸ ነው። በአካባቢው ምሽት አለ። ትራንስፖርት እየተጓጓ ሊጨልም እያሰበ ነው። ሊጨልም እያሰበ ነው። ደስ በሚል ሁኔታ ሲመሽ ግን ይበራል። እስከሚመሽ ግን ጊዜ አይኖረንም። ጋሪዎች ወደ ቤታቸው እየገቡ ነው። ትራንስፖርት እየተጓጓዘ ነው። ባጃጅ አለ። ይቀጥላል። ጋሪ ሲመሽ ወደ ቤቱ ይገባል። ያው የታወቀ ነው። ሊጨላልም ስለሆነ ወደ ቤት እየገቡ ነው። ትራንስፖርቶች አሉ። በቆሏችን ግን ያው እስከሚያልቅ ድረስ መቀጠሉ ግዳጅ ስለሆነ ይቀጥላል። በቆሏችን እንጠብሳለን። በቆሏችን እየጠበሰ ነው። የኔም በቆሎ እየደረሰ ነው። ስበላው አሁን አብረን እናያለን። መልካም ጊዜ፣ መልካም ቆይታ። በቆሎ እየደረሰ ነው። በጣም እየደረሰ ነው። እየተጠበሰ ነው። በበቆሎ መሀል ያለው የመንገዳችንን position ላሳያችሁ። እንደዚህ ተነስቼ በአጠቃላይ መንገዱን እንደዚህ ባለ መልኩ ቀርጸዋለሁ። በጣም ደስ ይላል። የሚጓጓዙ ብዙ ነገሮች አሉ። በጣም ደስ የሚል የመንገድ እንትን ነው ያለን። ሊመሽ ነው ያለው የአየር ሁኔታ በጣም ደስ ይላል። በጣም ተመልከቱት። በቆሎ ይቀጥላል። በቆሎ እየደረሰ ነው። በቆሎ እንበላለሁ። በአጠቃላይ መንገዱ በጣም ደስ ይላል። የሚጓጓዙ መኪናዎች በአጠቃላይ የሚበዙት ባጃጆች ናቸው። ባጃጅ በትራንስፖርቱ ላይ አለ። ጋሪ ወደ ቤቱ እየገባ ነው። በቆሎ በጣም ያምራል፣ ደርሷል። አሁን በደንብ ተመልከቱት። የነበረን ጊዜ ሊያበቃ ነው። በቆሏችንም እየሸጥን ነው። በአጠቃላይ በቆሎ መጥበስ ይህንን ይመስላል። በቅቅልና በጥብስ ካስፈለገ ደግሞ ቤት ወስደን ፈልፍለን መቁላት እንችላለን። የቆላነውን ፈልፍለን ቆልተን መጠቀም እንችላለን። መቀቀል እንችላለን። እንደዚሁ በድፍኑ መጥበስ እንችላለን። ስንቀቅል ግን ቅቅሉን የምናደርገው ወይ ላስቲክ ወይ የራሱን የበቆሎ ገለባ ሸፍነን በእንፋሎቱ እንዲበስል እናደርገዋለን። ጋሪዎቹ ወደ ቤታቸው እየገቡ ነው። መጓጓዣ ከመጓጓዦች አንዱ ናቸው። ባጃጆች አሉ። በአጠቃላይ ይሄንን ይመስላል ያረግነው ቆይታ። በቆሎ ይደርሷል። በቆሎ ልበላ እየተዘጋጀው ነው። በቆሎ ይሄንን ይመስላል። በዚህ መልኩ አሳያችኋለሁ። ይሄ የተጠበሰው ነው። የኔን ፋንታ ልበላ ነው። አሁን ተከታተሉ። በቆሎ ይሄንን ይመስላል። እንደዚህ ባለ ሁኔታ በቆሎን ወስጃለሁ። የሚይዘው በራሱ በቅጠሉ ነው። ይኸው ደስ በሚል ሁኔታ ዛሬ የጠበስኩትኝ በቆሎ ይሄንን ይመስላል። መልካም ጊዜ፣ መልካም ቆይታ። በጣም ይጣፍጣል። አመሰግናለሁ። ሁላችሁም በያላችሁበት እራሳችሁን ጠብቁ። መልካም ጊዜ፣ መልካም ቆይታ። በጣም አመሰግናለሁ። ደህና ሁኑ። Subscribe፣ like ማድረግ እንዳትረሱ። ቻው ቻው። መልካም ጊዜ።